እኔ አሁን ያለሁበት ደረጃ አልሐምዱሊላህ ረብል ዓለሚን ለእኔ በቂ ነው። ያው የሚቀረኝ ወደ አላህ መንገድ መመለስ ብቻ ነው።
ጣዖት አያምን ሙስሊም፣ ሙስሊም ሙስሊም ነው።
ለቤተሰቦቻችሁ ማን የሰጣችሁ ካላችሁ አንድ የኢትዮጵያ ወታደር የሰጣችሁ በሮች።
ሰላም ነው፣ ደህና ነሽ?
ስለ እስልምና ማወቅ ፈልጌ ነበር።
እሺ፣ ኢስላም ብሎ ማለት الاستسلام لله والانقياد له بالطاعة والخلوص من الشرك وأهله። ኢስላም ብሎ ማለት ለአንድ አምላክ ለአላህ ብቻ ፈቃድን ማስገዛት፣ እርሱም በብቸኝነት መገዛት እንደማለት ነው። በእርሱ ላይ ቅንጣትን ሳናጋራ በዚያ ለአንዱ አምላክ ብቻ አምልኮን መፈጸም፣ ይሄ ነው ኢስላም። ነቢያቶች ሁሉ ይህንን ሊያስተምሩ ነው ለህዝቦቻቸው የመጡት። ለህዝቦቻቸው ሊያስተምሩ የመጡት ስለ አንዱ አምላክ ሊሰብኩ ነው። ያንን አንድ አምላክ ብቻ ሊያስመልኩ ዘንድ ነው። ቦታቸው አይደለ? ይህ ነው ነቢያቶች በዚህ መልኩ ነው ሲያዙ የነበሩ። ሙሳ ዓለይሂ ሰላም ምን አለ? إنما إلهكم الله الذي لا إله إلا هو وسع كل شيء علما ይላል። አምላካችሁ እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የለም፣ የእርሱ እውቀቱም ሁሉን ያካበበ ሆነ እያለ ይናገራል ማለት ነው። ሁሉን የሚያውቅ ነው። መሲሁም ይህን ያስተማረው መሲሁ ዒሳ ዓለይሂ ሰላም ምን አለ? وإن الله ربي وربكم فاعبدوه هذا صراط مستقيم አለ። የእኔም ጌታ የእናንተም ጌታ እርሱ አላህ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አለ። አብርሃም ይህን ያስተማረው وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون አለ። አብርሃም እንዲህ ባላቸው ጊዜ ለህዝቦቹ አስታውስ፣ ህዝቦቼ ሆይ አላህን በብቸኝነት ተገዙት፣ እርሱንም ብቻ ፍሩት፣ የምታውቁ ብትሆኑ ይህ ለእናንተ የተሻለ ነው አላቸው ይላል። እና ይሄ ነው ነቢያቶች ሲያስተምሩ የነበሩት፣ ይሄን ለማስተማር ነው የመጡት። هذا هو الإسلام። እስላም ብሎ ማለት ይሄ ነው። ያንን አንድ አምላክ ብቸኛ የሆነውን እርሱን በብቸኝነት መገዛት፣ በነቢያት ላይ ያወረደውን ህግና ስርዓት በመከተል እርሱን ማምለክ ነው። ይሄ ነው። እሺ።
ሴት ልጅ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም የአካሌ ክፋይ ናት ይላሉ። ያስከፋት ያስከፋኛል፣ ያሳዘናት ያሳዝነኛል።
ፋጢማ ቢድዓቱ ሚኒ፣ ፋጢማ ወይንም ሴት ልጅ የአብራኬ ክፋይ ነች አሉ ነብ ሰለላሁ ዐለይሂ ወሰለም። እርሷን ያስደሰተ እኔን አስደሰተ፣ እርሷን የሚያስከፋ እኔን አስከፋ አሉ። هذا هو الإسلام። እሺ፣ ሌላ ጥያቄ ያለሽ? ባጭሩ ነው የነገርኩሽ። ነቢያቶች ሁሉ ቃል በቃል ሙስሊሞች ነን ብለው የተናገሩበት አለ። ሙስሊሞች እንደሆኑ የተናገረበት ቦታ አለ። ይህ ሁሉ አለ። ነቢያቶች ለዚህ ይሄንን መንገድ ሊሰብኩ ነው የመጡት ነው ባጭሩ። እሺ፣ ህይወት አለሽ?
እሺ፣ ይቅርታ፣ ስለ ነብያችሁ አስረዳኝ።
እሺ።
አለ አለ።
ስለ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እሺ፣ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ዘመን ነቢይ ናቸው።
ስለ ነብያችሁ አስረዳኝ።
አምላክ ራሱ ይመሰክርላቸዋል። ሙሐመዱን ረሱሉላህ ይላል። ሙሐመድ የኔ የአላህ መልእክተኛ ነው ይላል። ከእርሳቸው በፊት የላከው ነቢይ ያለው ያው ቀደምት ነቢያትን ሁሉ ሲልክ የነበረ ያ ብቸኛው አንድ አምላክ እርሱ ነው። ሲናገር ምን አለ? إنا أوحينا إليك كما أوحينا إلى نوح والنبيين من بعده وأوحينا إلى إبراهيم وموسى إلى إبراهيم وإسحاق وإسماعيل وإسحاق ويعقوب والأسباط وعيسى وأيوب ويونس وهارون وسليمان እያለ ይናገራል። وآتينا داود زبورا። ሙሐመድ ሆይ እነሆ ዛሬ ወደ አንተ ራእይን አወረድኩልህ። ከዚህ በፊት ለኖህ፣ ለአብርሃም፣ ለእስማዒል፣ ለኢስሐቅ፣ ለያዕቆብ፣ ለዮሴፍ፣ ለሙሴ፣ ለመሲሁ ሳወርድ እንደነበር እያለ ይናገራል። ቦታቸዋል። ይህ ነው። በሱረቱል አሕዛብ ላይ ምን ይላል አላህ ስብሐነ ወተዓላ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ይላል። ሙሐመድ የአላህ መልእክተኛ የነቢያት መደምደሚያ ነው እያለ ቃል በቃል ይናገራል። ይህ ነው። وما محمد إلا رسول قد خلت من قبله الرسل ይላል። ሙሐመድ ማለት ከእርሱ በፊት እንዳለፉ ነቢያቶች አንድ ነቢይና መልእክተኛ ነው እያለ ይናገራል ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታዲያ ነቢይ ለመሆናቸው ምን ሰርተዋል? ምን አድርገዋል? መቼም አንድ አካል ስራው ነው የሚመሰክርለት አይደል? ምን አድርገዋል ከተባለ ከተአምራት በጣም በርካታ ተአምራትን አድርገዋል። ለምሳሌ ጨረቃን መክፈልን ይመስል የመካ ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መጡ። يا محمد إن كنت نبيا أرنا آية፣ ሙሐመድ ሆይ አንተ በእውነት እንዳው ነቢይ ከሆንክ ነቢያት ተአምር ሲያደርጉ ነበርና አንተ ማሳየን አላቸው። فأراهم انشقاق القمر፣ የጨረቃን መከፈልንም አሳዩአቸው ይላል። ጨረቃን ከፈሉና አሳዩአቸው። ይሄ ነበር። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ካደረጉት ተአምር መካከል ሰባቱን ሰማያት አድርገዋል። በዚህ ላይ መላእክትን ሁሉ ተመልክተዋል። ቀደምት ነቢያትን ልክ እንዲሁ ከአደም ጀምሮ እስከ ዒሳ ድረስ፣ እስከ መሲሁ ድረስ በአካል እንዲያገኟቸው አድርጓል አላህ። ቤተል መቅደስ ኢየሩሳሌም ከወሰዳቸው በኋላ መልአኩ ጅብሪል ዓለይሂ ሰላም በጀሚያ ነቢያቶች እንዳላገኟቸው ነቢያቶችን ሁሉ መርተዋቸዋል፣ አሰግደዋቸዋል። መልአኩ ጅብሪል ዓለይሂ ሰላም ተቀደም يا محمد وصل بهم አላቸው። ሙሐመድ ሆይ ተቀድመህ አንተ ምራቸው ነቢያትን አላቸው። ፈተቀደምቱ ፈአመምቱሁም ይላሉ ቃል በቃል፣ ነቢያትንም መራሁኝ አሰገድኳቸው አሉ። ይህ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሌላው ገነትን አይተዋል፣ እሳትን አይተዋል። ነቢያችን ሰለላሁ ዐለይሂ ወሰለም اطلعت في الجنة واطلعت في النار እያሉ ይናገራሉ። እንደ ቀደምት ነቢያቶች እሳት ገነት የምትባል አለች ብለው በማስተማር ደረጃ ብቻ ሳይሆን አይቻለሁኝ ብለው ያስተማሩ ነቢይ ናቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አምላክ አላህ በቀጥታ አነጋግሯቸዋል ያለማንም መካከለኛ፣ ሰባቱ ሰማይ ካረጉና ከዚያ በላይ ከሄዱ በኋላ ይሄ ነው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ካደረጉት ተአምር መካከል ሰዎች ጥቂት ምግብ ካላቸው ያንን በመባረክ ለብዙዎች እንዲበቃ የማድረግ ተአምር ነበራቸው። ይሄ ነበራቸው። ለአራት ለአምስት ሰው ቢበቃን ለ1000ና ከዚያ በላይ ህዝቦች እንዲበሉ ያደርጉ ነበረ። ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ከጣታቸው መካከል ውሃ መፍለቁ፣ ከሰሃቦች ከዕለታት አንድ ቀን መጥተው ሙሐመድ ሆይ አንቱ የአላህ መልእክተኛ፣ ውዱ የምናደርግበት ውሃ የለንም አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከጣቶቻቸው መካከል ልክ እንደዚህ እንደ ቧንቧ እንዲወጡላቸው አድርገዋል። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ስለ ወደፊት የመናገር ወይንም ትንቢትን የመናገር ከነቢያት ነቢይነት ማረጋገጫ አንደኛው እሱ ነው። አንደኛ ተአምር ያደርጋሉ፣ ሁለተኛ ትንቢትን ይናገራሉ። ያ ትንቢት በተናገሩበት መልኩ መፈጸም አለበት አይደል? ይህን ይናገሩ ነበር ነቢ ሰለላሁ ዐለይሂ ወሰለም። ባሉትን መሰረት ሲፈጸም ያዩ ነበር ሰሃቦች። ከዚያ መካከል ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን መዲና ላይ ሳሉ መዲና ላይ የሚገኙ አይሁዲዎች ሙሐመድን እንጋደለዋለን ብለው ይወስናሉ። በቃ ለኑቃቲለነሁ ሐተል መውት አሉ። እስከ ሞታችን ፍጻሜ ድረስ እንዋጋዋለን አሉ። ያመኑት አምነዋል፣ ያላመኑት ማለት ነው። ይህን ያሉት። ይህም ባሉ ጊዜ በቃ ጦርነት ራሳቸው በፈለጉ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ከራስ መከላከል ግድ ነው እና ሰሃቦችን አዘዟቸው። ገደን ሰኡዕጢ፣ ነገ ጦርነቱ ይካሄዳል እና ስለ ነገው ትንቢት ሊነግሯቸው ነው፣ ምን እንደሚካሄድ የጦርነቱን ውጤት ሊናገሩ ነው። ገብታቸዋል። ትንቢትን ሊናገሩ ነው። የጦርነቱ ውጤት ድል እንደሚያደርጉ ሊነግሯቸው ነው። ተናግረው በዚህ መልኩ ድል ከተደረገባቸው ሐሰተኛ አድርጋቸዋል ማለት ነው። ድል ታደርጋላችሁ ብለው ቃል በቃል ይነግሯቸዋል። በዚያም መንገድ ተአምርን ሊናገሩ ነው። ገብቷቸዋል አይደል? ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከጦርነቱ አንድ ቀን በፊት ገደን ሰኡዕጢ ራያ ሊረጁልን ዩሒቡ ላህ ወረሱለህ ወዩሒቡሁ ላህ ወረሱሉህ ወየፍተሑ ላሁ ዐላ የደይህ አሉ። ነገ ለአንድ ሰው ከመካከላችሁ አሏቸው ለሰሓቦች ባንዲራን እሰጣችኋለሁኝ አሉ። ገደን ሰኡዕጢ ራያ ሊረጁልን ዩሒቡ ላህ ወረሱለህ ወዩሒቡሁ ላህ ወረሱሉህ፣ አላህና መልእክተኛውን በጣም የሚወዳቸው፣ አላህና መልእክተኛውን በጣም የሚወዱት የሆነን ሰው ነገ ከመካከላችሁ ለአንዳችሁ መሪ የሆናችሁ ዘንድ ባንዲራን ለእርሱ ሰጠዋለሁኝ አሉ። ከዚያ ትንቢትን ተናገሩ። ምን አሉ? ወየፍተሑ ላህ ዐላ የደይህ፣ በእርሱም እጅ አላህ ድል ያደርጋል በአይሁዶች ላይ ከአይሁዶች ጋር የምታደርጉትን ፍልሚያ ብለው ተናገሩ። እንግዲህ ድል እንደሚያደርግ ተናገሩ። ጦርነቱ ገና አልተካሄደም። ቦታቸዋል አይደለ? እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ብለው ስሙን አልተናገሩም ነበር፣ ባንዲራውን ለማን እንደሚሰጥ። ጥቅል ንግግር ለአንድ ሰው ከመካከላቸው እሰጣለሁ ብለው ጥለዋቸው ሄዱ። ሰሃቦች ሌሊቱን ሙሉ ሲያወሩ አደሩ። ማን ነው ይሄን ባንዲራ የሚሰጠው መልካም ሰው አሉ። ምክንያቱም የተገለጸው መገለጫ ምንድን ነው የሚለው? አላህና መልእክተኛውን በጣም ይወዳል ያ ሰው፣ አላህና መልእክተኛውን በጣም ይወዱታል ተብሎ ተገልጿል። ይህ ታላቅ ሰው ከመካከላችን ማን ይሆን ብለው ማሰብ ጀመሩ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም በጠዋት ማለዱና ወደ ሰሃቦች መጡ። ገብታችኋል አይደለ? መጡና እነዚህ ሰዎች፣ ይቅርታ፣ ነቢያችን ሰለላሁ ዐለይሂ ወሰለም መጡና ወደ ሰሃቦች አይነ ዓሊይ ብን አቢ ጣሊብ አሉ። ዓሊይ ብን አቢ ጣሊብ ከመካከላችሁ የት ነው፣ የት አለ ብለው ጠየቁ። የሚያሳዝነው ግን ይህ ሰው የተጠራው ሰው ማየት የተሳነው ሰው ቤቱ ተቀምጧል፣ ከእነርሱም ጋር አልተገኘም ነበር። አሁን ተአምር ሊያደርጉ ነው። ነቢ ሰለላሁ ዐለይሂ ወሰለም አይን ማብራትን፣ ማየት የተሳነውን መፈወስን፣ አይኑን መመለስ ሊያደርጉ ነው። أين علي بن أبي طالب ብለው ጠየቁ። ዓሊይ ብን አቢ ጣሊብ የት ነው አሏቸው። قالوا هو يشتكي عينيه يا رسول الله፣ አንቱ የአላህ መልእክተኛ ሆይ እርሱማ አይኑን ታሞ ቤት ተቀምጧል፣ መውጣት አይችልም እኮ አሏቸው። ائتوني به ብለው አስጠሩ። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲያውንስ ሂዱና አምጡት ወደ እኔ አሉ።
فأتي بين رجلين፣ በሁለት ሰዎች መካከል እየተጎተተ መጣ። ማስረጃ አሳያችኋለሁ ልጨርስ። በሁለት ሰዎች መካከል እየተጎተተ መጣ። ከዚያና ከዚህ ሁለት ሰዎች ይዘውት فبصق النبي صلى الله عليه وسلم في عينيه فشفي كأن لم يكن به وجع። ወዲያውም ነቢያችን ሰለላሁ ዐለይሂ ወሰለም ይህ ማየት የተሳነውን ሰው ያዝ አደረጉና ትፍ አሉበት፣ አይኑም ተፈወሰ። የመፈወሱንም ሁኔታ ሲገልጹ የአይን እማኞች ሶሓቦች ምን አሉ? ያ ሁሉ ሶሓባ ይህን ተአምር የሚያየው አንድ ሰው ሁለት ሰው አይደለም፣ በመቶ ሺዎች የሚቆጠሩ ሶሓቦች ናቸው። ከዚያ በኋላ ምን አሉ? ተፈወሰም አሉ። አይኑም ተገለጠ አይናችን እያየ كأن لم يكن به وجع አሉ። ከዚያ በፊት የህመም ምልክት ያለበት መስሎ እስካይታይ ድረስ አሉ። አንድ ሰው እኮ ሲፈወስ ምናልባት ቀይ ሊሆን ምናምን ይችላል አይደል? ገና አዲስ እንትን እያለ እንደዛ አይነት የለም። ሙሉ በሙሉ ነጭ ጥርት ያለ ሆኖ ተመለከትንም አይኑ አሉ። ይሄን ላሳያችሁ እና እዚህ ጋር ያንን ባንዲራ ነቢ ሰለላሁ ዐለይሂ ወሰለም ሰጡት። ሂድ አሉት። لا تقتل طفلا صغيرا ولا امرأة ولا شيخا كبيرا አሉት። አደራ ዓሊይ ህፃናትን እንዳትገል በጦር ሜዳ ላይ፣ ሴትንም እንዳትገል አሉት። ሽማግሌንም እንዳትገል፣ ولا قسيسا ولا راهبا ቀሳውስቶችንም ሆነ መነኩሴዎችን ሁሉ እንዳትገል አሉ። ولكن قاتل من كفر بالله وأراد أن يقاتلكم፣ ነገር ግን በአላህ ክዶ እናንተን ለመዋጋት የተጋበዘን ብቻ ነው የምትዋጉት አለ። አደራ ሴቶችን አሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ አደራ ህፃናትን፣ አደራ ሽማግሌዎችን፣ አደራ ቀሳውስቶችን። ምክንያቱም ይሄ ሰውዬ ሊዋጋ አልመጣም፣ ሰላማዊ ነው። መነኩሴዎችን ሁሉ ብለው ተናግረዋል። ራሂብ ማለት መነኩሴ ማለት ነው። ቅሲስ ማለት ቀሳውስት ማለት ነው። እና እነዚህን ሁሉ እንዳትነካ ብለው አስጠነቀቋቸው። ሊዋጋቸው የመጣን የተጋበዘን ብቻ ነው አሉ። ያ ራሱ ከተማረከ ጫፉን እንዳትነኩት ብለዋል። የተማረከውን አካል እንትን ማለት አይቻልም። እሺ አሁን ላሳያችሁ። ነቢ ሰለላሁ ዐለይሂ ወሰለም ይሄንን
ህልሙ ምን ነበር? በጣም የሚደንቀኝ ህልም ነው። በህልሜ በጣም ሀብታም አይነት ሰው አድርጎ አሳየኝ። በቃ ከዓለም አንደኛ ሀብታም እንደሆንክ ያሳየኛል። ነገር ግን በቃ አልቀራም፣ አልሰግድም፣ መልካም ስራ አልሰራም። በቃ ስለ ምድራዊ ጥቅማ ጥቅም ብቻ ነበር ሀሳቤ። ከስሬ በጣም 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 በርካታ ሰራተኞች እንዳሉ ያሳየኛል። ከዚያ በኋላ ሰዎች እንስገድ ሲሉ እንቅራ ሲሉ ምናምን አልሰማቸውም ነበር፣ አልሰማቸውም ነበር። ከዛ መጨረሻውን በዚያ በህልሜ ሁኔታ ሳለሁኝ ሰማይ ስትቀደድ ምናምን እመለከታለሁ። ያቺ ቀዳዳ እየሰፋች እየሰፋች ስትመጣ ሰው ሁሉ በቃ ይሯሯጣል ምናምን እንደዚህ ምንድን ነው ስላቸው ቂያማ እየቆመ ነው ይላሉ። በጣም ደነገጥኩኝ። እየሰፋ መጣ። ያበቃ ቦታቸዋል። ኢዘ ሰማኡ እንፈጠረት እንዳለው ሰማይ በምትቀደድ ጊዜ ይላል። ያን ሳይ በጣም ደነገጥኩኝ። በቃ መጨረሻ ቂያማ እየቆመ ነው ምናምን አንዴ ለመስገድ ምናምን እድል ስጠኝ ጌታዬ ብዬ መጮህ ጀመርኩኝ። በቃ ከዛ የሆነ ድምፅ ሰማለሁኝ። ዛሬ ብትሰግድ ዋጋ የለህም ጊዜው አልፏል የሚል ድምፅ ሰማለሁ። እሺ ገንዘቤ እንዳለ ለድሃዎች ሰደቃ ስጡት ምናምን እንዳለ ዛሬ ምንም ዋጋ የለውም ብትሰጥ ጊዜው አልፏል። የመጨረሻ ተጸጸትኩኝ። በቃ እውነት ነው የመሰለኝ በህልሜ። በቃ አንድ እድል ጌታዬ ብዬ ተንበርክኬ በጣም ማልቀስ ጀመርኩ። በቃ ጊዜው አልፏል የሚል ድምፅ ብቻ ነው የምሰማው። በጣም ነበር የተጸጸትኩት። በጣም አንዴ ወደ መመለስ እድል በቃ ምለመንኩኝ የሚሆን ነገር አይደለም። መጨረሻው እንደገና በዚህ ሁኔታ ሳለሁ በጣም ተጨናንቄ ያለሁ በህልሜ ባነንኩኝ፣ ተነሳሁ። ሌላ አዲስ ህይወት የተሰጠኝ ነው የመሰለኝ፣ ወላሂ አዲስ ህይወት የተሰጠኝ ነው የመሰለኝ። እያለቀስኩ ተነሳሁ። እንቅልፍ ራሱ አልተኛም። ቶሎ ወደ መስጅድ እስኪሄድና ነግቶ አዲስ ህይወቴን እስክጀምር ድረስ ነው ያልኩት። ወላሂ ዳግም እንደገና ወደ ምድር የተመለስኩኝ ሄጄ ማለት ነው ያክል ነው የተሰማኝ። ከዛ ወደ መስጅድ ሄድኩኝ። በጣም ትልቅ ረፍት ተሰማኝ። ምድር ላይ እንዳለሁኝ ሳውቅ ማለት ነው። በቃ ዓለም ተፈጽሞ ሁሉ ነበር ሄጄ ማለት ነው ያክል ነው የተሰማኝ። በዛ መጨረሻ ምን አደረግኩኝ? መስጅድ ከሰገድኩ በኋላ ቁርአን መቅራት አለብኝ ብዬ ወሰንኩኝ። ሳልሞት ቶሎ ቁርአን መቅራት አለብኝ አልኩኝ። እዛቸዋል በጣም በቃ ልቤ እየፈራ ሁሉ ነው። በጣም የደነገጥኩት። ጓደኛም አልፈልግም፣ ምንም ሰውም አልፈልግም። ቁርአን መቅራት ነው። ቁርአንን ጓደኛ አድርጌ መያዝ አለብኝ ብዬ ወሰንኩኝ። በቃ ቁርአን ቤት ገባሁኝ። አሁንም አሌፍ ባታ ሳጅብ ነው የሚሉት። በቃ እንደምንም ብዬ ታግሼ ተቀመጥኩኝ። ትምህርት ቤት ስንማር የነበረ ልጅ አሁን አንዳንዴ እዚህ ሲመጣ ያዋለ አሁን ጅቡቲ ላይ ያለው እሱ ልጅ ቁርአን ቀርቶ ነበረ። የትምህርት ቤት አንድ class ነን፣ ሰፈር ጓደኛ ነን። እሱ አክትሟል ምናምን እንደዚህ።
እኔ አሁን ያለሁበት ደረጃ አልሐምዱሊላህ ረብል ዓለሚን ለእኔ በቂ ነው። ያው የሚቀረኝ ወደ አላህ መንገድ መመለስ ብቻ ነው። እሱ ደግሞ የኔ ጥረትና የአላህ እገዛ ያስፈልገኛል፣ የእናንተ እገዛ ያስፈልገኛል። እኔ አላህ ወደ እሱ መንገድ እንዲመራኝ ራሴ ጥረት ካረኩኝ ምንም የማልሆንበት ነገር የለም። So ምላችሁ ፈልጌ ነው። መልካም ጾም ይሆንላችሁ። እናንተን መጥፎ ከሚያሰሯችሁ፣ መጥፎ ነገር ከሚያስቡባችሁ ሰዎች ራቁ። ጥቅም አልባ ነው። እንደዚህ አይነት ሰው በቃ ጓደኛ አታብዙ። በአጠቃላይ እኔ ጓደኛ ጥቅም ምንም አይታየኝም። By the way, just ልባችሁን አሳልፋችሁ አትስጡ። የራሳችሁን personal ነገር አታውሩ። በአጠቃላይ አያስፈልግም። እናንተ በማንነታችሁ ነው ሰው የሚወዳችሁ። ሰው የእናንተ ማንነት deeply አታሳዩ። ያ ሰው ከፈለገ ይወደዳችሁ፣ ከፈለገ
ንስ ጁማ እየሄዳችሁ ነው? በጣም አሪፍ። እኔ ዛሬ ከቤት ስወጣ ጁማ ለሚሄድ ሰው ለአንድ ሰው ስጦታ እሰጣለሁ ብዬ ይዤ ነበር። እናንተም ሳገኛችሁ ደስ አለኝ። ይሄ ቁርአን ነው፣ ስጦታ ልሰጣችሁ ደስ ይላችኋል? በጣም አሪፍ። ለቤተሰቦቻችሁ ማን የሰጣችሁ ካላችሁ አንድ የኢትዮጵያ ወታደር የሰጣችሁ በሮች፣ ለቤተሰቦቻችሁ ደግሞ ለሀገራችሁ ዱዓ ብላችሁ ይህንን እናንተ ተጠቀሙ ስጦታ። እሺ፣ እናመሰግናለን። ቻው። እሺ፣ ቻው ቻው ቻው።
ጣዖት አያምን ሙስሊም። ሙስሊም ሙስሊም ነው። አንድ አምላክ አይወለድም አይወልድም ብሎ ቁጭ ነው ያለው። ይመቸኛል። እንደው ሙስሊም አይዝረከረክም። ሙስሊም አይወልድም አይወለድም ብሏል። ሙሐመድ ሌላ ምናምን ሌላ ጉዳይ ነው። ይሄ የእስልምና ትእዛዝ ነው። እኔ ይመቸኛል። ቁርአኑ ከገደለ ግደለ ነው የሚል፣ ካረደ አረደው ነው የሚል እኮ በቃ ሌላ ነገር የለም። ቁርአኑ በለው ነው የሚል። የእኛስ ፊትህን ሲመታ እንደዚህ ስጥ። ይሄ ፈረንጅ አባባል ነው። እነሱ ሊወሩን እየመጡ ስለሆነ ነው። ሲወሩን በጣሊያን ጊዜ ዝም ምላቸው። ዛሬ የኔ ስም ሮቤርቶ ነው፣ የእናንተ ስም ማይክል ነው። እንደ ደቡብ አፍሪካኖች ልንሰለጥን እንችል ይሆናል፣ ግን ኢኮኖሚውን እኛ እናገኘውም። የእነሱ ዘበኛ ነው የፎቃቸው።